እግዚአብሔር የተመሰገነ ይሁን። በመዝሙር 84 ቁጥር 10 ላይ ደግሞ ስትመለከቱ አንድ ቃል አለ። እዛው መዝሙረ ዳዊት 84፣ መዝሙረ ዳዊት 84፣ መዝሙረ ዳዊት 84 ቁጥር 10 ላይ እንዲህ ይላል፣ ከእልፍ ከእልፍ ይልቅ በእግዚአብሔር አደባባይ አንድ ቀን ይሻላል። ቁጥር 10 ላይ። ከዛ በኋላ በኃጥአን ድንኳን ውስጥ ከመቀመጥ በእግዚአብሔር ቤት መጣል ይሻለኛል። ምርጫው በእግዚአብሔር ቤት ብጣል ይሻለኛል። በኃጥአን ድንኳን አንቱ ተብዬ ከምኖር፣ በኃጥአን ድንኳን ጋሼ ተብዬ ከምኖር፣ ጋሼነት ቀርቶ አንቱነት ቀርቶ በእግዚአብሔር ቤት ውስጥ የተጣልኩኝ ብሆን ይሻለኛል። ክብር ለኢየሱስ ይሁን። ምርጫውን የእግዚአብሔር ቤት ያደረገ ሰው ብዙዎች አሉ እኮ ታውቃላችሁ። ምርጫቸውን በኃጥአን ድንኳን ያደረጉ፣ በኃጥአን ድንኳን ያደረጉ፣ ምርጫቸውን የኃጢአተኞችን ደጅ ያደረጉ፣ በኃጥአን ድንኳን ላይ ምርጫቸውን ያደረጉ። ዳዊት ይነግራቸዋል። በኃጥአን ድንኳን ውስጥ ከምቀመጥ ምርጫዬ የኃጢአት ድንኳን ውስጥ ከማደርግ፣ አንቱ እየተባልኩ ከምኖር፣ ጋሼ እየተባልኩ ከምኖር በእግዚአብሔር ቤት አንተ ተብዬ የተጣልኩ ብሆን ይሻለኛል። ክብር ለኢየሱስ ይሁን። እግዚአብሔር ቤት ላይ ምርጫችሁን ያደረጋችሁ ሰዎች ተጣላችሁ አይባልም፣ ወደቃችሁ አይባልም፣ ከስራችኋል አይባልም። ስሙ ለዘላለም ይባረክ። እንደውም ትርፍ ያተረፋችሁት እናንተ አንቱነትን ትታችሁ መጥታችሁ፣ ጋሼነትን ትታችሁ መጥታችሁ፣ አንተ ተብላችሁ የተጣላችሁበት የእግዚአብሔር ቤት ላይ ያላችሁ ሰዎች እናንተ ይልቁኑ አንቱ ተብሎ ከሚሞተው ይልቅ አንተ ተብለህ የምትተርፈው አንተ ትበልጣለህ። ስሙ ለዘላለም የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ከፍ ይበል መንፈስ ቅዱስ። ማዳም ተብለሽ፣ ማዳም ማዳም ተብለሽ ከምትጠሪበት ከኃጥአን ድንኳን ይልቅ፣ ታውቃለሽ፣ ማነሽ እንትና ስሚ ተብለሽ የምትጠሪበት፣ እየተጠራሽ የተጣልሽበት የእግዚአብሔር ደጅ እዛ ውስጥ ከተገኘሽ የሚገርም ነው። በኃጥአን ድንኳን ውስጥ ገብተው ማዳም ተብለው ከሚጠሩት የተሻለ ነሽ አንቺ። ተጣልሽ እንጂ ቆመሻል። የተጣልሽ አይደለሽም። ክብር ለኢየሱስ ይሁን። ስሙ ለዘላለም የተባረከ ይሁን። ስለዚህ ዳዊት ይህንን ነው ምርጫ ያደረገው። ምርጫዬ በእግዚአብሔር ቤት ላይ መጣል። ክብር ለኢየሱስ ይሁን። አያችሁት? ይሄም ሰው ቤተሰቦቹ ተሸክመውት ቤተ መቅደስ ደጃፍ ላይ ሲጥሉት እሱም ተስማምቷል። ልክ ነው ያደረጋችሁት፣ የእናንተ ምርጫ ምርጫዬ ነው አላቸው። የማን? የቤተሰቦቹ። ጥሩ መርጣችሁልኛል። አደባባይ ላይ ከምጣል፣ ብዙ ሕዝብ ባለበት ቦታ ላይ ከምጣል እግዚአብሔር ደጅ ላይ መጣሌ የተሻለ ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ሁሉን የሚገዛ አምላክ ስሙ ለዘላለም የተባረከ ይሁን። አያችሁ ምርጫ፣ ስሙ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዳዊት የመረጠው ምርጫ ቁጥሩን 10 ላይ ደጋግማችሁ አነቡት። 84 ደጋግማችሁ እዩት። ከአላፍት ይላል። ከአላፍት ማለት እንግዲህ አላፍት ማለት ብዙ ከሆኑ ነገሮች ይልቅ በእግዚአብሔር አደባባይ ላይ አንዲት ቀን ትሻለኛለች። አላፍት ቀን አንቱ ጋሼ እንትና እንትናዬ ተብላችሁ ከምትጠሩ፣ እየተቆላመጣችሁ ከምትጠሩ አላፍት ቀናቶች ይልቅ ይሄ ሁሉ ቁልምጫ ቀርቶባችሁ በእግዚአብሔር አደባባይ አንዲት ቀን ትሻላለች። ክብር ለኢየሱስ ይሁን። ዳዊት ነው ያለው። ወረደና ደግሞ በኃጥአን ድንኳን ከምቀመጥ በእግዚአብሔር ቤት ብጣል ይሻላል፣ የተጣልኩ ብሆን ይሻላል። ምርጫችሁ የት ነው? እግዚአብሔር ደጅ፣ እግዚአብሔር ቤት ላይ አትከስሩ። ክብር ለኢየሱስ ይሁን። ምርጫችሁ በእግዚአብሔር ደጅ ላይ ከሆነ አትከስሩ። ነገር ግን እነንትና ያገኙትን የኃጥአን ድንኳን ውስጥ ያለውን ወርቅና ብር ያማለላቸው ብዙዎች አሉ። እግዚአብሔር ደጅ ጋር ስትመጡ፣ እግዚአብሔር ቤት ስትመጡ የሚያማልል ነገር የለም። ምንም የሚያማልል ነገር የለም። የሚያማልል ነገር ባይኖርም ምርጫችሁ ግን እዛ ኃጥአን ድንኳን ውስጥ ሊሆን ይችላል። የሚያማልል ነገር ያለ ብዙ እያማለለ ብዙዎችን ያከሰረ እዛ ነው ያለው። እግዚአብሔር ቤት ውስጥ የሚያማልል ነገር የለም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። የሚያማልል ነገር ባይኖርም በእግዚአብሔር ቤት ውስጥ ታውቃላችሁ፣ ደስ ደስ የሚል ሁኔታዎች ባይኖሩም እግዚአብሔርን ደጅ አድርጋችሁ ከሆነ የሚገርማችሁ እየማለሉ የሚያማልል ነገር ባለበት ቦታ ላይ እየማለሉ ከሚጠፉት ይልቅ፣ እያማለሉና እየማለሉ ከሚሞቱት ይልቅ የሚያማልል ነገር አጣችሁ ምርጫችሁን በእግዚአብሔር ደጅ ላይ ያደረጋችሁ እናንተ አትርፋችሁ፣ እናንተ ከሞት ማምለጣችሁ። ክብር ለኢየሱስ ይሁን። እናንተ የዘላለምን ሕይወት ቀምሳችኋል። ክብር ለመንፈስ ቅዱስ ይሁን። አንድ ጊዜ በዮሐንስ ወንጌል ምዕራፍ 5 ላይ አንድ ቃል አለ። በዛ ቦታ ላይ ምዕራፍ 5 ላይ አምስት መመላለሻ በር ያላት መጥመቂያ አለች። ቤተሳይዳ ትባላለች። ቤተሳይዳ ትባላለች። አምስት መመላለሻ በር አላት፣ መጥመቂያ አለች። ውሃው መሀል ላይ አለ። በዚህም በር አለ፣ በዚህ ጋም በር አለ፣ በዚህ ጋም በር አለ። በአምስት አቅጣጫ በር አለ። ታውቃላችሁ፣ ከእግዚአብሔር ዘንድ የሚላክ መልአክ ደግሞ እየመጣ ያንን ውሃ ያናውጠዋል። አልፎ አልፎ እየመጣ ያናውጠዋል። ያንን ውሃ ባናወጠው ጊዜ የዛኔ ማንኛውም በሽተኛ ቀድሞ ከገባ ካለበት ደዌ ነፃ ይወጣል። ካለበት ደዌ ነፃ ይወጣል። ስለዚህ አንድ ህመምተኛ ነበር። ያም ህመምተኛ ቤተሰቦቹ ተሸከሙና ወስደው በዚች በቤተሳይዳ በምትባለው የእግዚአብሔር መልአክ ከእግዚአብሔር ዘንድ እየተላከ ውሃውን አልፎ አልፎ በሚያናውጥበት ስፍራ እዚህ ይሁን ምርጫ አሉት። እኛ ይህን መረጥን አሉት። ሌሎች የእሱ ብጤ ሽባዎች እኮ የመረጡት ቦታ አለ። ወላጆቻቸው የመረጡላቸው ቦታ አለ። አደባባይ ላይ የሚለምኑበት ቦታ፣ ወርቅና ብር የሚቀበሉበት ቦታ። እኛ የመረጥንልህ ይህንን ደጅ ነው። ክብር ለኢየሱስ ይሁን። ኢየሱስ ይባረክ። የሚገርማችሁ ባለፈውም ሳምንት ያነበብኩላችሁ እዚህ ሐዋርያት ሥራ ምዕራፍ 3 ላይ ቤተሰቦቹ ናቸው የእግዚአብሔር ደጅ ላይ አምጥተው ይህንን ሽባ ያስቀመጡት። ሲመርጡለት እሱም ምርጫው አደረገ። ይህንን የመረጥንልህ የቱን? የእግዚአብሔርን ደጅ። ይከፋል? አይከፋም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ቤተሰቦቻችሁ የእግዚአብሔር ቃል የሚሰበክበት ቦታ ላይ መርጠውላችሁ ከሆነ አትታገሏቸው፣ አትከራከሯቸው። ቃሉ የሚሰበክበት፣ እግዚአብሔር የሚገኝበት የጸሎት መሰዊያ ላይ የምትገኙበት ቦታ ላይ መርጠውላችሁ ከሆነ ለምን ትከራከራላችሁ? ጓደኞቻችሁ የእግዚአብሔር ቃል ወደሚሰበክበት ቦታ ላይ ምርጫ አድርገውላችሁ ከሆነ፣ መርጠውላችሁ ከሆነ እንዳትከራከሯቸው። የመረጡላችሁ ጥሩ ቦታ ነው። የመረጡላችሁ ጥሩ ስፍራ ነው። ክብር ለኢየሱስ ይሁን። ታዲያ መጠጥ ቤት ነበረ መምረጥ የነበረባቸው? ፊልም ቤት ነበረ? ዳንስ ቤት ነበረ? የሚመረቅ ቲያትር አለ፣ እሱ ጋር እዛ ዛሬ የሚመረቅ ፊልም አለ፣ እዛ ነበረ እየተባለ ማለት ዛሬ የሚመረቅ አለ፣ ዛሬ እንትን የሚል አለ እየተባባሉ በየቀኑ ማስታወቂያ እየተናገሩ በራሪ ወረቀቶችን እየበተኑ ማለት ነው። ክብር ለኢየሱስ ይሁን። ምርጫችሁ እግዚአብሔር ደጅ ላይ ማድረጋችሁ በጣም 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 ጥሩ ምርጫ መርጣችኋል። የማትከስሩበት፣ የማትጎዱበት፣ ስትሉ የሚሰማችሁ፣ ቅድም እንዳልኩት በመዝሙር 40 ላይ ቁጥር 1 እና 2 ላይ ቆይቼ አይደለ የእግዚአብሔርን ደጅ ጠናሁ ያለው፣ እዛ ቦታ ላይ ዘንበል እንዳለለት ማለት ነው። ዘንበል ሊልላችሁ የሚችል አምላክ፣ ጩኸታችሁ ሊሰማችሁ የሚችል አምላክ፣ ምርጫችሁ እሱ እግር ስር ከሆነ አልከሰራችሁ። ክብር ለኢየሱስ ይሁን። ስለዚህ ቤተሰቦቹ መጡና ይሄንን መርጠንልሃል፣ ይስማማል? ይስማማል። ምናልባት የእግዚአብሔር ሕልውና ያለበት ቦታ እኮ ነው። የእግዚአብሔር መልአክ ከእግዚአብሔር ዘንድ እየተላከ መጥቶ ነው ውሃውን የሚያናውጠው። አጋንንት አይደለም የሚያናውጠው። ጠንቋዮች አይደለም እዛ ቦታ ላይ የተሰበሰቡት፣ ህመምተኞች ናቸው። ቤተሰቦቻቸው ምርጫቸውን ያደረጉላቸው ቦታ ነው። አንዳንዶች እየገቡ ተፈውሰው ይወጣሉ። መልአኩ አናውጦ ሲሄድ ይህም ሽባ ሰው ታውቃላችሁ፣ ቤተሰቦቹ ተሸከሙና አስቀመጡት። አስቀምጠውት ምርጫውን እዛ ላይ አድርገውለት እሱም ተስማምቶ ተቀምጦ ግን ትተውት ሄደዋል። የሚያዩ የለም። ወገን የለኝም ይላል። ቤተሰብ የለውም፣ ሰው የለውም፣ ገንዘብ የለውም፣ ዘመድ የለውም። በአይኑ ብዙ ሰዎች እየተፈወሱ ሲሄዱ ያያል። መልአኩ አልፎ አልፎ ነው እየመጣ የሚያናውጠው ቦታው። ሌሊት ሊያናውጠው ይችላል፣ ማታ ሊያናውጠው ይችላል፣ ቀን ሊያናውጠው ይችላል፣ ማለዳ ሊያናውጠው ይችላል። ስለዚህ የዶሮ ያክል እንቅልፍ ሊወስደው የሚገባ አይደለም ማለት ነው። በዛ ቦታ ላይ የመጣ ሰው ሁሉ ንቃት ላይ ናቸው ያሉት። ምክንያቱም መልአኩ ሲያናውጠው ቀድሞ የሚገባው ነው ፈውሱን ተቀብሎ መሄድ የሚችለው። ከዛ በኋላ የሚገባው አይፈወስም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እንግዲህ ቤተሰቦቹ እንደዚህ አይነት ቦታ ነው ምርጫ አድርገው መርጠውለት ያስቀመጡት። እሱም ደግሞ ተስማምቶ አደባባይ ላይ ከመቀመጥ ይልቅ በእግዚአብሔር ደጅ መቀመጥ ይሻላል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ሰው የለህም? አዎ፣ ይታወቃል። ወገን የለህም? አዎ። ዘመድ የለህም? ገንዘብ የለህም? አዎ። ገንዘብ አለመኖር፣ ዘመድ አለመኖር፣ ወገን አለመኖር እሱ የእግዚአብሔር ጥያቄ ነው። ለእግዚአብሔር ይሄ የሚከብደው አይደለም። እየከበደ ያለው ጭንቅላታችሁ ላይ እናንተ ጋር ነው። እግዚአብሔር ጋር ስትመጡ የሚገርማችሁ የዘመድ ቦታ፣ የገንዘብ ቦታ፣ የሰው ቦታ የሚባል ጥያቄ ቦታ የለም፣ ቦታ የለም። ክብር ለኢየሱስ ይሁን። ዛሬ ታወጡታላችሁ ከጭንቅላታችሁ ላይ ሰው የለኝም፣ ወገን የለኝም፣ እኛ ማን አለ? ክብር ለኢየሱስ ይሁን። ዝም ብለን ገብተን አይደል እየሰበክን ያለ ነው። ከአዲስ አበባ መጥተን ሰው አለ ዘመድ አለ ምንም የለም፣ ምንም የለም። ክብር ለኢየሱስ ይሁን። እግዚአብሔር አለ። ስሙ ለዘላለም የተመሰገነ ይሁን። ክብር ለኢየሱስ ይሁን። ይሄ ሰው የለኝም፣ ገንዘብ የለኝም፣ ወገን የለኝም፣ እዛ ውስጥ እንዳትገቡ። እግዚአብሔር ይሄ ጥያቄ አይደለም። እግዚአብሔር ከወገን በላይ ነው። እግዚአብሔር ከምትጨብጡት ገንዘብ በላይ ነው። ከምንም ነገር በላይ ነው። እሱ በእሱ ላይ መደገፍ ብቻ ነው የሚያስፈልገው። ምርጫችሁን እሱ ብቻ ነው ማድረግ ያለባችሁ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ይሄ ሰው በእንደዚህ አይነት ሁኔታ ውስጥ እያለ ኢየሱስ ክርስቶስ በአንዱ በር በኩል መጣ ወደሱ። አምስት መመላለሻ በር አለ። በአንደኛው በር ኢየሱስ መጣ። ይሄ አምስቱንም ነው የሚጠብቀው። አምስቱም የሰው መግቢያ ነው። ወደዛ ቦታ ላይ የሚመጡት ወይ ህመምተኛ ተሸክመው የሚመጡ ሰዎች ወይ ደግሞ ህመምተኞች እንጂ ጤነኛ ሰው አይመጣም፣ ወደዛ አይገባም። አንዳንዴ ግርም ይለኛል። የእግዚአብሔር ቤት እኮ የተሰበሰበው ሰው ታውቃላችሁ፣ ጤና የጠፋበት፣ ችግር ያለበት፣ ብሶት ያለበት፣ በተለያየ አቅጣጫ ደስተኛ የነበረ አይደለም። እዚህ የተሰበሰበው ቤተሰብ ሁሉ ችግር ያለበት፣ ሁላችንም ጭንቀት ያለብን፣ ችግር ያለብን፣ የሆነ ብሶት ያለብን ተሰበሰበ። ቤቱ ምን ስላለው ነው? የመዳኛ መንፈስ ስላለ፣ የሚፈውስ መንፈስ ስላለ፣ ያንን ነፃ የሚያደርግ ኃይል ስላለ፣ እሱም የእግዚአብሔር ኃይል ማለት ነው። ክብር ለኢየሱስ ይሁን። ከዚህ የተነሳ እንደዚህ ሆነ። የሚገርማችሁ ኢየሱስ መጣና አንተ ሰው ልትድን ትወዳለህ አለው። ወይ ለመዳንማ እፈልጋለሁ። እስኪ ይታያችሁ፣ ምርጫውን በእግዚአብሔር ደጅ ላይ ያደረገ ሰው ወደ እነ ጴጥሮስ እኮ አይደለም ይህንን ህመምተኛ ያገኙት፣ ኢየሱስ ነው ያገኘው። ይህንንም ሰው በዮሐንስ ወንጌል ምዕራፍ 5 ላይ እኮ ያገኘው ኢየሱስ ነው። ክብር ለኢየሱስ ይሁን። ዛሬም የሚያገኛችሁ እኮ ያለው ኢየሱስ ነው። እያገኛችሁ ያለው እኮ ኢየሱስ ነው። እረፍት እየሰጣችሁ ያለው እኮ ኢየሱስ ነው። ሰላም እየሰጣችሁ ያለው እኮ ኢየሱስ ነው። እየፈወሳችሁ ያለው እኮ ኢየሱስ ነው። ክብር ለኢየሱስ ይሁን። ከዚህ የተነሳ መጣና ልትድን ትወዳለህ ወይ? ለመዳን እወዳለሁ። ለመዳን ስለፈለግኩኝ ነው እዚህ የመጣሁት። እዚህ ደግሞ የእግዚአብሔር ቤት ነው፣ የመጥመቂያ ስፍራ ያለበት፣ የእግዚአብሔር መንፈስ እየመጣ የእግዚአብሔር መልአክ እየመጣ የሚያናውጠው ከእግዚአብሔር ተልኮ አገልግሎቱን የሚፈጽምበት ቦታ ላይ ምርጫ አድርጌ የመጣሁት ለመፈወስ እኮ ነው፣ ለመዳን እኮ። እንቅልፍ አጥቼ የተቀመጥኩት ለመዳን ነው። ክብር ለኢየሱስ ይሁን ሲለው ግን ለመዳን ፈልጌ መጥቼ እኔ የሚገርመኝ ሰው የለኝም። ለመዳን ነው የመጣሁት ግን ሰው የለኝም፣ ገንዘብም የለኝም። በገንዘብ ሰው እንዳልቀጥር ተሸክሞኝ መልአኩ መጥቶ ሲያናውጠው አምጥቶ የሚወረውረኝ ቀድሞ የሚወረውረኝ ወዛደር መቅጠሪያ ገንዘብ የለኝም። ገንዘብ ቢኖረኝ ይቀጥርበት ነበረ። ገንዘብ ግን የለኝም። እንደገናም ደግሞ ሰው የለኝም። ቤተሰብ ጥሎኝ ነው የሄደው። ነገር ግን ደግነቱ ምርጫቸው በእግዚአብሔር ደጅ መሆኑ ነው። እንኳን ጎዳና ላይ አልጣል፣ እንኳን የሆነ የገበያ አዳራሽ በር ላይ አልጣል። ምርጫቸውን ወድጀዋል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እንኳንም በእግዚአብሔር ደጅ ላይ ተጣላችሁ። ምክንያቱም ምርጫችሁ ይሄ ከሆነ የሚገርማችሁ ትነሳላችሁ። አሃ እንደወደቃችሁ አትቀሩ። ክብር ለኢየሱስ ይሁን። የሆነ ሽባ እንደሆናችሁ አትቀሩ። የሆነ እየተጎተታችሁ እየሄዳችሁ እንደሆነ አትቀሩ። መነሳት አለ። እሱን የሚያስነሳችሁ ምርጫችሁ ያደረጋችሁ።
ክብር ለመንፈስ ቅዱስ ይሁን። ከዛ በኋላ እንደዚህ ያለው ኢየሱስ፣ ሰው የለኝም፣ ወገን የለኝም፣ ዘመድ የለኝም የምትለው ተው፣ እኔ ዘንድ ይሄ የሚጻፍ አይደለም። እኔ ዘንድ ይሄ ቦታ የለም። ይልቁን አልጋህን ተሸክመህ ተነሳለህ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። አልጋውን